Hi guys, እንዴት ናችሁ? ዛሬም እንግዲህ kitchen ውስጥ ተገናኝተናል። I think ይሄ kitchen ይመቻል መሰለኝ ከ desk ኤ እና ከሳሎኑ። I hope እናንተም ተመችቷችኋል ብዬ አስባለሁ። ከተመቻችሁ let me know። ከዚህ በኋላ like እየጠጣን ምናምን ነገር እናወራለን። Okay እሺ። So የዛሬ ቪዲዮ actually dedicated የሚሆነው mainly አሁን እንግዲህ እንደምታውቁት ክረምት ገብቷል። ይህንስ ቪዲዮ መስራት የነበረብኝ ከአንድ ወር በፊት ነበር፣ ግን አልቻልኩም። ነገር ግን እኛ ጊዜ ምናምን ነገር አይገድበንም። So የምናደርገው እንደሆነ ታውቃላችሁ፣ አሁን የቀረችንን 2 ወር ወስደን ራሳችን ላይ በደንብ አድርገን እንሰራለን። አዲስ ዓመት ሲመጣ አዲስ ማንነት፣ አዲስ ሰውነት፣ አዲስ አስተሳሰብ፣ አዲስ ቋንቋ፣ አዲስ ምን አለፋችሁ ብቻ አዲስ ሆነን እንመጣለን። በእርግጥ ይሄኛውን challenge እኔ ራሴ አይደለሁም ያመጣሁት። Instagram page ላይ ባለፈው ዕለት ጠይቄያችሁ ነበረ። የ ghost mode ወይም ደግሞ ምንድን ነው monk mode, I don't know, I prefer to call it ghost mode የሚለው ማለት ነው። ስለዚህ ወደ ghost mode era እንገባለን ማለት ነው። ባለፈው ዕለት Instagram ላይ ጠይቄያችሁ ነበረ። በዚህ በ2 ወር ውስጥ challenge ብሰጣችሁ ምን challenge ኦችን አብረን እንስራ ብዬ አራት ጥያቄዎች poll አስቀምጬላችሁ ነበር። ከነዛ መካከል ውስጥ እንግዲህ highest rate ያገኘ አለ፣ ያን ያህል ያላገኘ አለ። ግን personally, you know what, ለምን ሁሉንም አናደርግም? Like ለምን አንዱን ብቻ፣ ሁሉንም እናደርጋለን። So በዚህ በ2 ወር ውስጥ የምናደርጋቸውን አራት ነገሮች ላስተዋውቃችሁ። የመጀመሪያው በ2 ወር ውስጥ ብቻ ከአራት እስከ አምስት መጽሐፍ ማንበብ አለብን። Yes, I said what I said። ምንም ልታመጡ አትችሉም፣ ይቅርታ። So በ average እንግዲህ ብዙ ጊዜ ሰዎች በአመት ውስጥ ከ50 እስከ 100 መጽሐፎችን ያነባሉ፣ በጣም አንባቢ የሚባሉ ሰዎች ማለት ነው። ነገር ግን እስቲ ጉግልን እንጠይቀው። I'm not sure ያን ያህል እንደማይሆን or ከዛም ሊበልጥ ይችላል። ግን እስቲ ጉግል ልጠይቀው። I have my PC እዚህ ጋር፣ so let me just do it. Really? 12 ብቻ በእውነት? Well, there you have it፣ 12 መጽሐፍ። ያ ማለት እንግዲህ አንድ መጽሐፍ በአንድ ወር ማለት ነው። Why, like አንድ መጽሐፍ አንድ ወር ሙሉ? It's okay፣ ችግር የለውም። So ግን የእኛ target የሚሆነው ከአራት እስከ አምስት ነው። ችግር የለውም። Like አንድም ልታነቡ ትችላላችሁ፣ ሁለትም ሶስትም፣ it doesn't matter። Just point ኡ እናንተን to get you started እና at least አዲስ ዓመት ከመግባታችሁ በፊት አይምሯችሁ ላይ የሆነ እውቀትን ይዛችሁ እንድትገቡ ነው። So እኔ personally ሁለት መጽሐፎችን already order አድርጌያለሁ ከጃፋር መጽሐፍ። ጃፋር መጽሐፍን የማታውቁ ከሆነ እንግዲህ እጅግ በጣም ብዙ collection ያላቸው የመጽሐፍ መደብር ነው። ሜክሲኮ፣ መገናኛ፣ አራት ኪሎ የመሳሰሉ ቦታዎች ታገኛቸዋላችሁ። Or ደግሞ ቴሌግራም channel ኣቸውን join በማድረግ እዛ ላይ e-book ኦችን ማግኘት ትችላላችሁ። Website ኦችም አላቸው። ካልተሳሳትኩኝ delivery ምናምን app ላይም ከሄዳችሁ አንዳንድ ጊዜ ከነሱ ሰዎች ጋርም collab አድርገው በመስራት መጽሐፎችን deliver ያደርጉላችኋል። ይህ ቪዲዮ በነገራችን ላይ sponsored አይደለም። እሺ። እና ጃፋር መጽሐፎች ይህንን ቪዲዮ የምትመለከቱ ከሆነ please sponsor አድርጉ። But anyways, yeah, እኔ already ሁለት መጽሐፎችን order አድርጌያለሁ። አንደኛው መጽሐፍ አሁን እጄ ላይ የለም፣ ጓደኛዬ ወስዶታል። ያኛው መጽሐፍ Deep Work ይባላል። Productivity መጽሐፍ ነው። እጅግ በጣም ነው productivity መጽሐፍ የምወደው እንደምታውቁት። ሁለተኛው ደግሞ የሳንድራ ብራውን romantic መጽሐፍ ነው፣ novel አይነት ነገር ማለት ነው። አንደኛው ይሄኛው ነው። ሁለተኛው Deep Work ነው። Deep Work ን I'm sure like አንድ ሳምንት 2 ሳምንት ቢፈጅብኝ ነው ለመጨረስ። ከዛ በኋላ ግን ይሄንን እቀጥላለሁ። ይሄንንም ከጨረስኩኝ እየገዛው እየገዛው በተቻለ መጠን በዚህ በ2 ወር ውስጥ ቢያንስ አራት መጽሐፎችን ለማንበብ ሞክራለሁ። የእናንተም challenge ይሄ ነው የሚሆነው ማለት ነው። It doesn't matter ለምን textbook አይሆንም፣ ብቻ ግን አራት መጽሐፎችን አንብባችሁ መጨረስ አለባችሁ። ይሄ አንዱ challenge ኣችን ነው። ሁለተኛው challenge ኣችን ደግሞ አብዛኞቻችን ትንሽ መርጣችሁታል። የሚሆነው ምንድነው? አዲስ ቋንቋ መልመድ ነው። በእርግጥ አዲስ ቋንቋ ለመልመድ በትንሹ 6 ወር ይፈጅባችኋል adapt ለማድረግ ማለት ነው። ግን already የጀመራችሁት ነገር ካለ perfect ለማድረግ 2 ወር በጣም በቂያችሁ ነው። So እኔ personally አሁን French class እየወሰድኩኝ ነበረ on and off እያልኩኝ፣ ነገር ግን እሱን ለመጨረስ እሞክራለሁ። Advanced ወይም ደግሞ intermediate ሳይሆን just basic ኩን greeting ምናምን ነገር stuff ኡን ለማወቅ ማለት ነው። 2 ወር I think በቂ ነው ብዬ አስባለሁ። Or ደግሞ Arabic። Arabic ቋንቋ በጣም ነው የምወደው። I don't like if you ask me፣ አሁን ብዙ ሰዎች "What is the sexiest language?" ብላችሁ ብጠይቋቸው French ይላቸዋል። ግን for me it's Arab። Like ሲያወሩ I'm like ሌላ level ውስጥ ነው የምገባው። I don't know why አረብኛ ቋንቋ በጣም የምወደው፣ so ወይ እሱ ለመልመድ እሞክራለሁ። So it's either French or Arabic፣ ከሁለት አንዱ። Actually originally ሀሳቤ ምን ነበር መሰላችሁ? ኢትዮጵያ ሀገር ውስጥ ያሉ ቋንቋዎቻችን ያን አብዛኞቻችን እንዴት ነው የተወለድንበት ቋንቋ ከሆነ ነው እንጂ ለመማር ብዙም እንዲህ ነው attention አንሰጠውም። ስለዚህ ከድሮም ጀምሮ አልዋሻችሁም ትግረኛ ቋንቋና ጉራግኛ ቋንቋ በጣም ለመማር እፈልግ ነበረ። Like በጣም በጣም ቆይቻለሁ ይህን ነገር በጣም pursue ሳደርገው እና እናቴ or ጓደኞቼ ምናምን ነገር ሲያወሩ በጣም ነው የምቀናባቸው እና በጣም መማር እፈልጋለሁ። So it's either ትግረኛ ቋንቋ or ደግሞ ጉራግኛ፣ ያው እኔም ጉራጌ ስለሆንኩኝ at least የመጣሁበትን ቋንቋ ማወቅ አለብኝ። So በእርግጥ ይህንን class የሚሰጠኝ ሰው የለም። በተለይ ጉራግኛውን፣ ግን ትግረኛውን የሚያስተምረኝ ሰው አለ። ብቻ እንደዛ እያልኩኝ በተቻለ መጠን በየአመቱ የሀገራችን ቋንቋ አንዳንድ እየጨመርኩኝ እንዴት ነው I don't know፣ ብቻ ለማወቅና ለመልመድ ማለት ነው። So I believe like ቋንቋ እውቀት ነው። እውቀት አይጠላም። በቃ ቋንቋ እውቀት ነው። እውቀት አይጠላም። So ሁላችሁም ብትሆኑ በተለይ ኢትዮጵያ ሀገር ውስጥ የምትኖሩም ካላችሁ የሀገራችንን ቋንቋ መማር አለባችሁ። ልክ እንደ እንግሊዝኛ፣ ፈረንሳይኛ፣ ስፓኒሽኛ እንደምንለው ሁሉ like የሀገራችንን ቋንቋ መልመድ አለብን ብዬ አምናለሁ። So እስቲ እግዚአብሔር ይርዳኝና እነሱን ለመማር እሞክራለሁ። ከዛ በተረፈ ሶስተኛው ጎላችን የሚሆነው ደግሞ ውፍረት መቀነስ ወይም ደግሞ gain ማድረግ ነው። ይሄኛው of course obviously ሁላችንም የምንፈልገው ነገር ነው። So በዚህ ghost mode ላይ ሆነን ማለት ነው የምናደርገው ውፍረት lose የምናደርግ ወይም ደግሞ gain ለማድረግ ነው። ይህንን በነገራችን ላይ ስነግራችሁ አንዳንድ trick ኦች አሉ የምናደርግበት። So ውፍረት መቀነስ የምትፈልጉ ሰዎች ካላችሁ ሶስት recommendation አለኝ። አንደኛው ከአሜሪካን አገር ጥናት ተደርጎ ለ corporate ስራ ላይ የሚሰሩ ሰዎች ብዙ ጊዜ ካያችኋቸው አሜሪካን ሀገር ውስጥ በጣም obese ናቸው፣ ማለት በጣም በጣም ወፍራም ናቸው እና እነዚህ ሰዎች በቶሎ weight lose እንዲያደርጉ ተብሎ የወጣ research አንድ አለ። ይሄ document እጄ ላይ ይገኛል። So ይሄ ፕላን ምንድን ነው የሚያደርጋችሁ መሰላችሁ? ለአንድ ሳምንት የምትበሉት specific ምግብ አለ። ይሄ without exercising ነው lose የምታደርጉት እና እነዛ ምግቦች መከተል አለባችሁ፣ like መብላት አለባችሁ እና በልታችሁ ስትጨርሱ ወይም ደግሞ ያንን ፕላን ስትጨርሱት በሳምንት ውስጥ ከ5 እስከ 8 ኪሎ ግራም ትቀንሳላችሁ። ይህንን ፕሮግራም already እኔ ከዚህ በፊት apply አድርጌው ነበር። እንደነገርኳችሁ በአንድ ሳምንት ውስጥ ነው ያንን lose የምታደርጉት። ግን እኔ almost ወደ ካልተሳሳትኩ 4 ቀን 5 ቀን ብቻ ነው ያደረኩት በትክክል ፕላኑን የተከተልኩት እና already 3.6 ኪሎ ግራም ቀንሼ ነበር። So I guess ሙሉን ባደርገው ኖሮ አምስት ወደ ስምንት ልጠጋ እችል ነበር ማለት ነው። So ከዚህ በፊትም ሌላ ጓደኛዬ እንደዚህ አድርጎት ወደ 12 ፓውንድ ቀንሷል። 12 ፓውንድ ማለት ወደ 6 ኪሎ ግራም አካባቢ ይጠጋል በአንድ ሳምንት። So ምናልባት ለሰርግ ለ occasion ምናምን ያላችሁ ሰዎች ካላችሁ ቶሎ መቀነስ የምትፈልጉ ከሆነ ይሄ እጅግ በጣም guaranteed ነው፣ ይሰራል። So ይሄን document እንግዲህ መውሰድ የምትፈልጉ ሰዎች መግዛት ትችላላችሁ። ስትገዙ literally 100 ብር ብቻ ነው ማስከፍላችሁ። በነገራችን ላይ ያን ያህልም አይደለም። So ይህንን ነገር ለመግዛት የምትፈልጉ ሰዎች ካላችሁ ደግሞ የሆነ site recommend ላርጋችሁ፣ የቡና ይባላል። የቡና እንግዲህ platform እንደኔ አይነት creator ኦች ካሉ እንግዲህ እዚህ ዩቲዩብ ላይ ስንሰራ በተለይ ኢትዮጵያ ሀገር ውስጥ ካላችሁ ዩቲዩብ ያን ያህል እንደማይከፍላችሁ ታውቃላችሁ። Support ን ብትደረጉ በዩቲዩብ ማለት ሰው በዩቲዩብ ውስጥ support ሊያደርጋችሁ ገንዘብ ራሱ ቢሰጣችሁ ዩቲዩብ በትንሹ ከ50% በላይ ይወስዳል። ስለዚህ ይሄኛው platform የቡና የሚባለው እጅግ በጣም ተመራጭ አድርጓል። እዚህ ላይ የኔን account ማግኘት ትችላላችሁ። So እዚህ platform ላይ actually creator ኦች በመግባት ምን ያደርጋሉ መሰላችሁ? አንደኛ tip ከእናንተ ማግኘት ይችላሉ። ማለትም አሁን ለምሳሌ ይህን ቪዲዮ ስትመለከቱ ከወደዳችሁትና ከረዳችሁ just ከታች description እንትን ላይ አስቀምጬላችኋለሁ link ኳን click በማድረግ እዛ ቦታ ላይ ሲወስዳችሁ ለእኔ ይሄ ቪዲዮ ወድጄዋለሁ ብላችሁ tip መስጠት ትችላላችሁ። ካልተሳሳትኩ ከ20 ብር or ከ10 ብር ጀምራችሁ tip መስጠት ትችላላችሁ። ሁለተኛው ደግሞ subscription plan ነው። ይህ subscription plan ደግሞ እኔ ለእናንተ ከምሰጣችሁ value ጋር ተያይዞ እናንተ በየወሩ የምትከፍሉት ወይም ደግሞ አመታዊ ክፍያ አለ። እዛ ላይ በመክፈል እንግዲህ ከኔ የምታገኟቸው የተለዩ ነገሮች አሉ። ለምሳሌ አሁን እዚህ ላይ እንደምትመለከቱት ሶስት ፕላኖች አሉ። ከነዚህ መካከል አንደኛው የ inner circle የሚለው በጣም ብዙ ነው I know፣ ግን የ inner circle አለ። Benefit ኡ እዚሁ ላይ እታች ላይ እንደምትመለከቱት ነው። ከዛ የ friends አለ። ከዛ በኋላ የ fan አለ። ልክ እንደዚሁ በየወሩ ወይም ደግሞ አመታዊ ክፍያ አለ። ግን again እዚህ ላይ subscribe ስታደርጉ ለምሳሌ አሁን እንደምሰጣችሁ አይነት document ኦች ከዚህ በኋላ የማደርጋቸው ምንም አይነት የምሰጣችሁ ነገር ካለና ክፍያ የሚጠይቅ ከሆነ በነፃ ከኔ ማግኘት ትችላላችሁ ማለት ነው። So again ይህ ቪዲዮ እንግዲህ ከወደዳችሁትና like እና subscribe ከማድረግም ባሻገር ኢጂዲያ thank you so much በጣም ጠቅመሽኛል እና I wanna help you out የምትሉ ከሆነ እዚህ ላይ በመሄድ እንግዲህ donate ማድረግ ትችላላችሁ። በነገራችን ላይ guys ገንዘቡ ምንም ማለት አይደለም። Just see you እና ከዚህ ነገር ወጥታችሁ ለእኔ ብላችሁ ያንን ነገር ማድረጋችሁን ሳይ እጅግ በጣም ለእኔ ትልቅ ነገር ነው አልገባችሁም። Like አልገባችሁም ስላችሁ እኔን ሆናችሁ ካልሆነ በቀር ምን ያህል satisfaction እንዳለውና ምን ያህል ደስ እንደሚለኝ አልገባችሁም። እና ከገንዘቡ በላይ እናንተ የምታሳዩኝ support is በጣም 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 amazing እና በዛው እንዳመሰግናችሁ እወዳለሁ። So ብዙ አልለፍልፍ። So የመጀመሪያው እንደነገርኳችሁ የኛውን document መውሰድ ትችላላችሁ። ሁለተኛው ደግሞ ፕላን የተደረገ exercise አለ። በየሳምንቱ ከኔ ጋር አብረን የምንሰራቸው exercise ኦች አሉ። ይሄኛውን ግን አላስከፍላችሁም። በነፃ ፕላን ያደረግኳቸው exercise እንትኖች አሉ። እዚህ description link ላይ Google Form share አድርጋችኋለሁ። እሱን download አድርጉትና በየሳምንቱ ከኔ ጋር አብረን እንሰራለን ማለት ነው። በስተመጨረሻ ደግሞ ጠዋት ጠዋት ላይ የምንወስዳቸው መጠጦች አሉ። መጠጦች ስላችሁ እንግዲህ ይሄንን የምንሰራውን exercise ወይም ደግሞ ምናልባት ስለ ውስጣችን ላይ የሆነ ነገር ብቻ ማሻሻል የምትፈልጉ ከሆነ ይሄ gut health ኣችን ቶሎ ውፍረት እንዳንቀንስ የሚያደርገን ነገሮችን የሚያስተካክልልን ነገር አለ። So እኔ አሁን ባለፈው ዕለት እንደነገርኳችሁ ውፍረት ለመቀነስ በጣም ቀላል ነው ለእኔ እና ከቀነስኩም በኋላ ያንን weight keep እንዳደርግ የሚያደርጉኝ ብዙ supplement ኦች አሉ። ከነዚህ መካከል እንግዲህ የምወስዳቸው እነዚህ ናቸው። So የመጀመሪያው turmeric shot ወይም ደግሞ የእርድ shot ይባላል። Usually ጠዋት ከእንቅልፌ እንደተነሳው የማደርገው ምንድን ነው? በትንሽ ውሃ ይሄንን እርድ ጨምሬ አማስዬ እጠጣዋለሁ። እጅግ በጣም ትልቅ benefit አለው። ለጤናዬም ብቻ ሳይሆን even ለቆዳዬ እንኳን የተሻለ ነገር ይሰጠኛል። ሌላኛው የ hibiscus ሻይ ነው። ይሄኛውም እንደነገርኳችሁ ማታ ማታ ላይ በጣም ሆዴ bloated ሲሆን የመሳሰሉ ነገሮች ሲያጋጥመኝ ውፍረትም ለመቀነስና ቀንሾም እንዲቆይ ለማድረግ ጠዋት ጠዋት ላይ የምጠጣው የ hibiscus ሻይ ነው። ሌላኛው ደግሞ ሞሪንጋ ሻይ ነው። መቼስ ሞሪንጋ ሻይን የማታውቁ ሰዎች የላችሁም። አንደኛው ሞሪንጋ ሻይ ወይም ደግሞ አረንጓዴ ሻይም አለ። ይሄኛውን and then ለቆዳችሁ ደግሞ ከፈለጋችሁ ቀሲል አለ። እነዚህን ሁሉ product ኦች በነገራችን ላይ ከቀሲል አቢጌል ማግኘት ትችላላችሁ። እዚህ screen ላይ የምትመለከቱት Instagram page ዋ ነው። እሷ ጋር ሄዳችሁ follow ማድረግን ትችላላችሁ። እሱም ብቻ አይደለም፣ እንግዲህ የሀገራችን ሴቶችን ማበረታታት የምትፈልጉ ሰዎች ካላችሁ please በደንብ አድርጌ ልለምናችሁ go ahead ና Instagram page ዋ ላይ follow አድርጓት። እንዲሁም ደግሞ በዚህ ስልክ ቁጥር ደውሉና እነዚህ ነገሮች ማግኘት ትችላላችሁ። ቤታችሁ ድረስ ይመጣላችኋል። ስለዚህ በዚች ወር ውስጥ እንግዲህ ጤናችሁ ላይ፣ መልካችሁ ላይ፣ ፊታችሁ ላይ የመሳሰሉ ለውጦችን ማግኘት ከፈለጋችሁ ቀጥታ ይህን ሁሉ product የትም ሳትሄዱ deliver መደረግ ይችላል ማለት ነው። So ቀሲል አቢጌልን go ahead ና check out። So ውፍረትን መቀነስ የምትፈልጉ ሰዎች እንግዲህ ካላችሁ ይህንን ይመስላል። ውፍረትን ደግሞ መጨመር የምትፈልጉ ሰዎች ካላችሁ ልክ እንደዚሁ ለእናንተም ፕላን አዘጋጅቼላችኋለሁ። ይህንንም በነፃ ካለው description section ላይ በመሄድ download ማድረግ ትችላላችሁ። Again ይሄኛውም ለእናንተ benefit አለው ብዬ አምናለሁ። Research የተሰራበትና ተአማኝነት ያለውም ነገር ስለሆነ መከተል ትችላላችሁ። ከዛ በተረፈ ደግሞ አራተኛ ላይ የምናደርገው challenge ኣችን ምንድን ነው? አዲስ ነገር መጀመር። አዲስ ነገር መጀመር ማለት ለምሳሌ እንደ አዲስ ቢዝነስ መጀመር ሊሆን ይችላል። አዲስ ህይወትን መጀመር ሊሆን ይችላል። አዲስ ቤት፣ አዲስ ማንነት፣ አዲስ ጓደኛ፣ whatever it is ሊሆን ይችላል። አዳዲስ ነገሮችን ማድረግ ነው። So እዛው Instagram ላይም እንኳን ሳስቀምጥላችሁ just start something new ብዬ ነው ያስቀመጥኩት። I don't know እንግዲህ ምን አይነት ነገሮችን ለመጀመር እንዳሰባችሁ፣ ግን ይሄ ማለት እንግዲህ አይምሯችሁን፣ አስተሳሰባችሁን፣ ቦታችሁን፣ anything physically ም፣ emotionally ም፣ spiritually ም፣ mentally ም በሉት አዲስ ነገርን መጀመር የምትፈልጉ ሰዎች ካላችሁ በዚህ በ2 ወር ውስጥ ያንን ነው የምናደርገው። እኔ personally እዚህ challenge ውስጥ ስቀላቀል አዲስ ቢዝነስ ነው የምከፍተው። አዲስ ነው እንኳን ለማለት ትንሽ ይከብደኛል፣ ምክንያቱም already ጀምሬዋለሁ ቢዝነሴን። Actually ከዚህ በፊት አልነገርኳችሁም። የዚህ አመት አንዱ እቅድ የነበረ እሱም journal book business መክፈት ነው። It's kind of small። So ምንድነው ሀሳቡ መሰላችሁ? So እኔ personally በጣም ጆርናል አደርጋለሁ እና ብዙ ሰዎች ይጠይቁኛል፣ ጆርናል እንዴት ነው የምታደርጊው? Journal book ሽ ምንድን ነው ምናምን ነገር ይሉኛል። So እዚህ ሀገር ላይ ደግሞ እነዚህ ነገሮች ማግኘት እጅግ በጣም ከባድ ነው። ስለዚህ ያደረኩት ነገር ምንድን ነው? ለምን የራሴን ነገር አልሰራም ብዬ ለራሴ ጆርናሎችን በመስራት ራሴው እጠቀማቸዋለሁ። እና አንድ ሰሞን ላይ ጓደኛዬ አይታው ለምን ይሄን ነገር አትሸጪውም ነገር ስትለኝ that's where the idea came from ማለት ነው። So ይሄኛው ጆርናል በአጠቃላይ አምስት አይነቶች አሉ። አንደኛው አመታዊ እስከ ወራዊ ጆርናል አለ። ሁለተኛው daily journal አለ። ሶስተኛው ደግሞ ይሄ affirmation ወይም ደግሞ ሀሳባችሁን የ dear diary moment ኣችሁን የምታስቀምጡበት አለ። አራተኛው ደግሞ financial ነገራችሁን የምታስቀምጡበት ጆርናል አለ። Financially ገንዘባችሁ እንዴት አድርጋችሁ መቆጠብ እንዳለባችሁና እንዲሁም ደግሞ on the way challenge ኦች አሉ በየመሀል መሀሉ ማለት ነው። So የምትቆጥቧቸው ገንዘቦች አሉ። And then lastly እና በስተመጨረሻ ደግሞ የ business idea ዎችን brainstorm ስታደርጉ ብዙ ጊዜ ይረሳል እና ያንን ሀሳብ የምትጽፉበት ጆርናል አለች ማለት ነው። ይሄ ነገር already design ተደርጎ አልቋል። Just የተቸገርኩት ነገር ምንድነው? Printing ሰዎችን ማግኘት ነው ወይም ደግሞ print የሚያደርጉ company ዎችን ማግኘት ነው። ያው እዚህ ሀገር እንግዲህ እንደምታውቁት አንዳንዶቹ quality የላቸውም፣ አንዳንዶቹ ዓመተ ምሕረት ፈጅተው ነው የሚሰጧችሁ። Even sample እንኳን ለመስጠት ብቻ በጣም ብዙ ችግርን encounter እያደረግኩ ስለሆነ ነው እስካሁን ድረስ release ያላደረኩት። ነገር ግን እሱም ሲያልቅ ለእናንተ available የሚሆን ይሆናል። So ይህንን ይመስላል እንግዲህ። I know ብዙ ነገሮችን discuss አድርገናል። ነገር ግን በዚህ በ2 ወር ውስጥ challenge ኣችን ይህንን ይመስላል ማለት ነው። መቼ ነው የምንጀምረው ካላችሁ literally ይህን ቪዲዮ እንዳያችሁት ይጀምራል። እያንዳንዱ የማደርጋቸውን ነገሮች ደግሞ guys Instagram ላይ go ahead ና follow አድርጉኝ። በየቀኑ የማደርጋቸውን challenge ኦች share አደርጋችኋለሁ ለእናንተ motive እንዲሆናችሁ ማለት ነው። እናንተ ብትሆኑ ደግሞ share ስታደርጉ tag አድርጉኝና አንድ ላይ support አደርጋችኋለሁ። So በፍጹም መርሳት የለባችሁም። አላማችን እንደምንም ብለን የተቻለንን 100% እውቀታችንን፣ ጊዜያችንን፣ energy ያችንን ለዚህ ለ2 ወር ሰጥተን እስቲ ምን አይነት ተአምር ብቻ እንደምናደርግ ራሳችንን check ማድረግ ነው ማለት ነው። ስለዚህ በፍጹም ከ2 ሳምንት በኋላ ደከመኝ፣ ከአንድ ወር በኋላ በቃ አስጠላኝ የሚባል ነገር አልሰማም። Literally 2 ወር አላችሁ ራሳችሁን ለመቀየር። ስለዚህ we need to take advantage ማለት ነው። So again, go ahead እና Instagram ላይ follow አድርጉኝ እና እዛ ላይ communicate እናድርግ። Any አስተያየትና ሀሳብ ወይም ደግሞ እዚህ challenge ላይ መጨመር የምትፈልጉት ነገር ካለ comment section ላይ ጻፉና እናውራ እዛ ላይ። So thanks so much for watching። በሚቀጥሉ ቪዲዮ አያችኋለሁ።